ይካ ለእሉኒ ቄሱ ያነሳቸውን ወለኵሎሙ ያላነሳቸውን፣ አንድም ከእሱ ጋራ ያሉ ልዑካኑን በቅድስት ያሉትን፣ አንድም በቅድስት ያሉትን በዝንቦው በቆመ ብእሲ ያሉትን በአጸደ ቤተ ክርስቲያን ያሉትን፣ አንድም በአጸደ ቤተ ክርስቲያን ያሉትን በብህንሳ ያሉትን፣ አንድም ዕጣን ያረገላቸው መሥዋዕት የተሰዋላቸው ወለኵሎሙ ይህ ሁሉ ያልተደረገላቸውን ኦ መስተምህርት አስተምህሪ ኀበ ወልድኪ፣ ቸሪቱ አማላጅቱ ሆይ ከልጅሽ ዘንድ አማልጅ ይበል። ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት ወሊቃነ ጳጳሳት ኤጲስቆጶሳት ዋውዬ የቀረው ነው። የጳጳሳት የሊቃነ ጳጳሳት የኤጲስቆጶሳትን ነፍስ ዕረፍተ ነፍስን ሰጥቶ ያሳርፍ ዘንድ። ቀሳውስት ወዲያቆናት ዋውዬ የቀረው ነው። የቀሳውስት የዲያቆናትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። ቀሳውስተ ይላል። ቀሳውስትን ዲያቆናትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። እለ ያረትዑ ፍኖተ ቃል ዘበአማን እውነተኛ ሕገ ወንጌልን የሚያስተምሩ። አንድም ፍኖት ግስ ነው። ያረትዑ ካልሁ ብሎ እንዲህ አለ እንጂ ወንጌልን የሚያስተምሩ። አንድም ፍኖት ወንጌል ቃል አካላዊ ቃል ነው። አካላዊ ቃል ያስተማረው ወንጌልን የሚያስተምሩ ነገሥተ ነገሥታቱን ወመኳንንተ ቀኛዝማች ግራዝማቹን ወመሳፍንተ ደጃዝማቹን ወእለ በሥልጣናት ተወራጅ ነገሥታት እንደ ሸዋ መርዕድ አዝማች እንደ ጎጃም ጣፌ ላምነት። አንድም ወመሳፍንተ ተወራጅ ነገሥታት ወእለ በሥልጣናት ስሉጣነ ነገር እንደ ጥቁር ከብቴ እንደ ቆባስጥል ያሉ እንደ ቆባስጥል ኃይሉ ያሉትን ወራዙተ ወራዙትን የእነዚህ ተወራጅ ናቸው። ወደናግለ ደናግለ ሥጋ ደናግለ ነፍስን ወመነኮሳተ መነኮሳትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። መነኮሳት ደናግልም ወራዙትም ካላቸው ይገባሉ። በድንግልና የሚመነኩሱ አግብተውም ኑረው ኋላ የሚመነኩሱ አሉና። ባዕለ ወነዳየ ባለጸጋውን ድሃውን፣ ዐቢየ ወንዑሰ ታላቁን ታናሹን፣ የማዕርግ የዕድሜ ነው። እብየረ ጎመን ዘሪ ቤት ሰሪ ባል ልጅ የሌላት ባልቴቲቱን፣ ወእጓለ ማውታ አባት እናት የሞቱበት ድሃውን፣ ግዩረ ከጣዖት ፈልሶ የመጣውን፣ አንድም በረድ መጥቶበት አንበጣ በልቶበት የተሰደደውን፣ አንድም የምግባር ቁርጭኝ ወምስኪነ የዕለት ራት የጣት ቀለበት የሌለውን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። አንድም የእነዚህን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ። ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ከክርስቲያን አንድነት አስቀድመው የሞቱ የክርስቲያን ወገን የሚሆኑ እነዚህን፣ አንድም የእነዚህን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ። አንድም ከክርስቲያን አንድነት ተለይተው የሞቱ የእነዚህን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ። መቅድመ አለ ሰው እንደ መከር ነው። መከር እኩሉ ሲዘረዝር እኩሉ ይታጨዳል።
ሰውም እኩሉ ሲወለድ እኩሉ ይሞታልና። ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን፣ ይልቁንም በብህንሳ ያረፉትን አስቀድመሽ አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ፣ አብዝተሽ መላልሰሽ አማልጅ። ወጽፉቅ በዋኤ ቤታ እንዲል ጽፉቀ ይላል። ተግተሽ አማልጅ። ከመ ያዕርፍ ነፍሶሙ ንሁየ፣ ነፍሳቸውን ፈጽሞ ያሳርፍ ዘንድ፣ አንድም በጎ ዕረፍትን ያሳርፍ ዘንድ። ተደሞ ናህየ ምንዱባን እንዲል አስቀድሞ ላለበት ሀገር መጸለይ ይገባል፣ አስራት በኩራቱን ይቀበላልና። ኅሡ ሰላማ ለብሔር። ኦ እግዚኦ ተሣሃል በዕበይከ ላዕለ ዛቲ ሀገረ አርማንያ እንዳለ ጎርጎርዮስ። የእስክንድርያው ሊቀ ጳጳስ ለሀገሩ ሳይጸልይ ለሌላ እንዳይጸልይ። በኀበ ኩሉ ዘተሰምየ መካነ ሰማዕት መዋዕያን፣ በብህንሳ ያሉትን ባማልድ በሌላው አገር ያሉትን ማማለድ እንደምን ይሆንልኛል ትይኝ እንደሆን፣ አላውያን ነገሥታት፣ አላውያን መኳንንት፣ ፍትወታት፣ እኩያት ኃጣውእን ድል የነሱ የሰማዕታት ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት፣ ስዕላቸው በተሳለበት በዚህ ሁሉ ወመካነ ጻድቃን ቡሩካን መርገመ ጌባል ያልወደቀባቸው ኃጢአተ አዳም የሌለባቸው ንዑ ኀቤየ ቡሩካኑ ለአቡየ የተባሉ የጻድቃን ስማቸው በተጠራበት ወመካነ መላእክት ትጉሃን ፀሐይ ከመመላለስ አባይ ከመፍሰስ እንዳያቋርጥ ምስጋናን የማያቋርጡ የመላእክት ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት፣ ስዕላቸው በተሳለበት በኀበ ኩሉ መካን በቦታው ሁሉ ርእስት አንቲ ገዥ አለቃ ነሽ። ወአርአሶ ለጴጥሮስ እንዲል ቤተ ክርስቲያን ቅሉ መጀመሪያ በፊልጵስዩስ የተሠራ በእሷ ስም ነውና። ከዚህ በኋላ ጌታ ባረገ በ8 ዓመት ቅዱስ ጳውሎስ አመነ። ጳውሎስና በርናባስ ፊልጵስዩስ ገብተው አስተማሩ። ሕዝቡም አመኑ፣ ተጠመቁ። ካመናችሁ ከተጠመቃችሁ ከእንግዲህ ወዲህ ወደ ቤተ ጣዖት አትሂዱ አሏቸው። የለመድነውንማ ከነሳችሁን መካነ ጸሎት ለዩልን አሏቸው። እነሱም ነገሩ ደግ እንደሆነ አውቀው ምንስ ቢሆን ሴት ብታውቅ ነገር በወንድ ያልቅ እንዲሉ ርዕሰ ሐዋርያት ቅዱስ ጴጥሮስ ሳለ እኛ መስራት አይገባንም ብለው ላኩበት። ቅዱስ ጴጥሮስም ከዮሐንስ ጋር በኢየሩሳሌም ተገኘ። ሁሉን ዙረው መርምረው አስተምረው መዲናይቱን ኢየሩሳሌምን አይለዩአትም ነበር፣ ብዙ ሥራ ሰርተውባታልና። በዚያ ያሉ ምዕመናንንም ለማጽናት ይላሉ። እርሳቸውም አልቦ ዘትገብሩ ምንተኒ ዘእንበለ በትእዛዙ ወምክሩ ለእግዚእነ ኢየሱስ ክርስቶስ ይላል ብለው ላኩባቸው። ሱባኤ ያዙ። ሱባኤው ሲፈጸም ጌታ ሐዋርያትን የሞቱትን አስነስቶ ያሉትን ጠርቶ በሕይወተ ሥጋ በፊልጵስዩስ ሰበሰባቸው። ዮሐንስ ቅዱስ ጴጥሮስን አበ ዓለም ነህና የሰበሰበንን ምክንያቱን ጠይቀህ ንገረን አለው። ቅዱስ ጴጥሮስም ቀድሞ በምሴተ ሐሙስ የጠየቅከው አንተ ነህና አንተ ጠይቀው አለው። ዮሐንስም ጌታዬ ስለምን ሰብስበኸናል አለው። ጌታም በእናቴ ስም ከጽንፍ እስከ ጽንፍ አብያተ ክርስቲያናት ሊታነጹ ፈቃዴ ነውና ሕንፃ ቤተ ክርስቲያንን ላሳያችሁ፣ ሥርዓተ ቤተ ክርስቲያንን ላስተምራችሁ ሰብስቤያችኋለሁ አለው። ይህን ብሏቸው ወደ ምስራቅ አገር ይዟቸው ወጣ። በዚያ በምስራቅ አገር ሦስት ደንጎች ነበሩ። ተራርቀው የነበሩትን አቃረባቸው፣ ጥቃቅን የነበሩትን ታላላቅ አደረጋቸው። ቁመቱን ወርዱን ለክቶ ሰጣቸው። ቁመቱ 24 ወርዱ 12 ክንድ ነው። 24ቱ በነገሥት ያሉ የ24ቱ ነቢያት አንድም የ24ቱ ካህናተ ሰማይ አምሳል ነው። 12ቱ ወርዱ የ12ቱ ሐዋርያት አምሳል ነው። ከዚህ በኋላ ሥራ ጀመሩ። ሲሰሩትም ሰም እሳት ሲያሳዩት እንዲለመልም በእጃቸው ላይ እየተሳበ ሰርተው ፈጽመውታል። ይህ የሆነ እመቤታችን ባረገች በ4 ዓመት በሰኔ በ20 ቀን ነው። በ21ኛው ቀን ኅብስት ሰማያዊ ጽዋዕ ሰማያዊ መጣ። እመቤታችንን ታቦት ሐዋርያትን ልዑካን አድርጎ ጌታ ዐቢይ ካህን ሆኖ ቀድሶ አቁርቧቸዋል። እምይእዜሰ አንትሙኒ ከመዝ ግበሩ ብሎ አዟቸው አረገ። ሕንፃ ቤተ ክርስቲያን የተጀመረ ከዚያ ወዲህ ነው። ሦስቱ ደንጋዮች የሥላሴ አምሳል ናቸው። ከታች አቀማመጣቸው ሦስት፣ ከላይ ሕንጻቸው አንድ ነው። ይህም የአንድነታቸው የሦስትነታቸው አምሳል ነው። በሠላስ አእባን ገጸ ሥላሴሁ ለአምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሳርሮ እንዳለ ደራሲ። ሲሰሩትም ሦስት ክፍል አድርገው ሰርተውታል። መጀመሪያው የታቦተ አዳም፣ ሁለተኛው የታቦተ ሙሴ፣ ሦስተኛው የታቦተ ኢየሱስ አምሳል ነው። ዳግመኛም ሥርዓተ ሰማይ ተሠርዐ በዲበ ምድር እንዲል የሦስቱ ዓለመ መላእክት አምሳል ነው። መጀመሪያው የጽርሐ አርያም፣ ሁለተኛው የኢዮር፣ ሦስተኛው የጠፈር አምሳል ነው። በጽርሐ አርያም መንበረ ብርሃን፣ ታቦተ ብርሃን፣ መንጦላዕተ ብርሃን፣ አራቱ ጸወርተ መንበር፣ 24ቱ አጠንተ መንበር ይኖራሉ። ጽርሐ አርያም የመቅደስ፣ መንበረ ብርሃን የመንበር፣ መንጦላዕተ ብርሃን የመንጦላዕት፣ አራቱ ጸወርተ መንበር የአራቱ ሊቃነ ጳጳሳት፣ 24ቱ አጠንተ መንበር የጳጳሳት የኤጲስቆጶሳት አምሳል ናቸው። ኢዮር የመካከለኛው፣ በኢዮር የሚኖሩ መላእክት የቀሳውስት የዲያቆናት አምሳል ናቸው። ጠፈር የዙሪያው፣ በጠፈር የሚኖሩ መላእክት የንፍቀ ዲያቆናት፣ የአናጉንስጢሳውያን፣ የመዘምራን አምሳል ናቸው። አንድም መጀመሪያው ለኤረር፣ ሁለተኛው ለራማ፣ ሦስተኛው ለኢዮር አምሳል ነው። በኤረር መላእክት፣ መኳንንት፣ ሊቃናት ይኖራሉ። በራማ ስልጣናት፣ መናብርት፣ አርባብ ይኖራሉ። በኢዮር ኃይላት፣ ኪሩቤል፣ ሱራፌል ይኖራሉ። እኒህ ዘጠኙ ነገድ የዘጠኙ ማዕርጋተ ቤተ ክርስቲያን አምሳል ናቸው። መላእክት የመዘምራን፣ መኳንንት የአናጉንስጢሳውያን፣ ሊቃናት የንፍቀ ዲያቆናት፣ ስልጣናት የዲያቆናት፣ መናብርት የቀሳውስት፣ አርባብ የቆሞሳት፣ ኃይላት የኤጲስቆጶሳት፣ ሱራፌል የጳጳሳት፣ ኪሩቤል የሊቃነ ጳጳሳት አምሳል ናቸው።
በታች የሚኖሩ መላእክት ወደ ላይ መውጣት እንዳይቻላቸው መዘምራን የአናጉንስጢሳውያንን፣ አናጉንስጢሳውያን የንፍቀ ዲያቆናትን፣ ንፍቀ ዲያቆናት የዲያቆናትን፣ ዲያቆናት የቀሳውስትን፣ ቀሳውስት የቆሞሳትን፣ ቆሞሳት የኤጲስቆጶሳትን፣ ኤጲስቆጶሳት የጳጳሳትን፣ ጳጳሳት የሊቃነ ጳጳሳትን ሥራ መስራት አይቻላቸውም። በላይ የሚኖሩ መላእክት ግን ወደ ታች መውረድ እንዲቻላቸው ሊቃነ ጳጳሳት የጳጳሳትን፣ ጳጳሳት የኤጲስቆጶሳትን፣ ኤጲስቆጶሳት የቆሞሳትን፣ ቆሞሳት የቀሳውስትን፣ ቀሳውስት የዲያቆናትን፣ ዲያቆናት የንፍቀ ዲያቆናትን፣ ንፍቀ ዲያቆናት የአናጉንስጢሳውያንን፣ አናጉንስጢሳውያን የመዘምራንን ሥራ መስራት ይቻላቸዋል። አንድም ርስት ይላል፣ ርስት ነሽ። ርስት የሚከፈል ከሦስት ወገን ነው። ሲሶ ለነጋሽ፣ ሲሶ ለአንጋሽ፣ ለአንጋሽ ሕዝብ፣ ሲሶ ለቀዳሽ ነው። እመቤታችንም በጽሕፈትም በቅርጽም በምስጋናም ሲሶ አላትና። በጽሕፈት ከላይ አልፋ ወኦ የጌታ ስም፣ ሁለተኛ ዮሐንስ፣ ሦስተኛ ምስለ ፍቁር ወልዳ ነው። ይህ ታቦቱ ታቦተ ማርያም፣ ታቦተ ኢየሱስ፣ ታቦተ ዮሐንስ ቢሆን ነው። ታቦቱ ሰማዕት ጻድቅ የሆነ እንደሆን አልፋ ወኦ የጌታ ዮሐንስን ዘረፈቀ ውስተ ሕጽኑ ይለዋልና አስጠግቶ። ታቦቱ ሰማዕትም ጻድቅም ቢሆን ሁለተኛ ባለቤቱን፣ ሦስተኛ ምስለ ፍቁር ወልዳን። ባቀራረጽም ከላይ ሥላሴን ዝቅ ብሎ እመቤታችንን አንገቷን አቅንቶ ይቀርጻል። ዝቅ ብሎ ሰማዕትም ጻድቅም ቢሆን ባለቤቱን አስታጥቆ አንገቱን ወደ እመቤታችን አቅንቶ ይቀርጻል። እሱ ከእሷ እሷ ከሥላሴ የሚያማልዱን ስለሆነ። በምስጋናም መጀመሪያ ተአምረ ማርያም፣ ቀጥሎ ጻድቅም ሰማዕትም ቢሆን የባለቤቱን፣ ቀጥሎ ተአምረ ኢየሱስ ነውና። አንድም ርስተ ሰማይም ርስተ ምድርም የተገኘ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። አንድም የምንቀበለው ሥጋው ደሙ ከእሷ የነሳው ነውና ዐጽመ ርስቴን በላሁ እንዲሉ።